ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን አረፈዳችሁ። የሆድ ድርቀት፣ የዚንክ እጥረትና የደም ማነስ ህመም ላለባችሁ ፍቱን መድኃኒቱ ተምር ነው። ተምርን ቁርስ ላይ፣ እራት ላይ ብትጠቀሙ በአጭር ጊዜ እነዚህን ህመሞች ማሸነፍ ትችላላችሁ። ጠቅለል ባለመልኩ ተምር ለማንኛውም የጤና ጥቅም አሪፍ ነው ብትመገቡት ማለት ነው። ከምግብ ጣውላችሁ ላይ ባትነጥሉት አሪፍ ነው። በተለይም ቁርስ ላይ፣ በተለይም ለልጆቻችሁ እንዲመገቡ ብታደርጉ፣ በተለይም ስፖርት የሚሰራ ቤተሰብ ላላችሁ ተምር በጣም ጥቅም አለው። ምክንያቱም በካርቦሃይድሬት እየበለጸገ ስለሆነ ማለት ነው። ስኳራማ ስለሆነ፣ ስኳራማ ምግቦች በካርቦሃይድሬት የበለጸጉ ስለሆነ ማለት ነው። ነገር ግን ወደ ዋናው ነጥቤ ስመለስ ተምር ለሆድ ድርቀት ወይም ይሄ ለዚንክ እና ለደም ማነስ በጣም ወሳኝና ፍቱን መድኃኒቶች ናቸው። እኔ በራሱ የደም ማነስ አለብኝ እና የደም ማነሱን ለማሸነፍ የምጥረው በመድኃኒት ሳይሆን በተምር ነው። በተምር ነው፣ ያኔ ቁርስ ላይ እራት ላይ በመውሰድ ማለት ነው። ተምር ወሰድን ስንል ሶስት አራት ፍሬ ሳይሆን በርከት አድርገን ነው መውሰድ ያለብን። ምናልባት ተምር ስትበሉ ጥርሳችሁን የሚያማችሁ ካላችሁ ተምሩን በርከት አድርጋችሁ ፈልፍላችሁ እስከ 20፣ ያው ሙስሊም እህት ወንድሞች ዊትር ብታረጉት ያኔ ሱና ስለሆነ 17፣ 19፣ 20፣ 21 አርጋችሁ፣ 21፣ 23 አርጋችሁ ከፈለፈላችሁት በኋላ በወተት፣ ወተት ከሌለ በውሃ ላም አድርጋችሁ ፈጭታችሁ ልክ እንደ ጁስ እንደ ጭማቂ አድርጋችሁ መጠጣት ማለት ነው። ስለዚህ ይህን በተደጋጋሚ የምትወስዱት ከሆነ የሆድ ድርቀቱም ሆነ የዚንክ እጥረቱም ሆነ ሌላውም አጠቃላይ በሰውነታችሁ የጤና ለውጥ ታገኛላችሁ። እንሻላ አሪፍ ጥቆማ ነው ብዬ እገምታለሁኝ። ነገር ግን የምትጠቆሙትን ጥቆማ ለመተግበር ሞክሩ። ዛሬ ወስዳችሁ ነገ ማቋረጥ የለባችሁም። በህይወታችሁ ላይ ወይም በጤናችሁ ላይ ለውጥ፣ ጥሩ ለውጥ እስከምታገኙ ድረስ በተከታታይ መተግበር አለባችሁ ለማለት ያክል ነው። ወሰላሙ አሌይኩም።